ሰላም ውድ የአዲስ ፋክት ቤተሰቦች፣ የጥቅምት 20 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ክብርት ፕሬዚዳንት ሳህለወርቅ ዘውዴ ቀይ መስመር ተጥሷል ብለዋል። ምን ማለታቸው ይሆን? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከፍተኛ ድጋፍ አሳይተው ከነበሩ የኦሮሚያ ክልል ከተሞች አንዷ የሆነችው አምቦ ዛሬ ጠቅላይ ሚኒስትሩን ስትቃወም ውላለች። በተቃውሞ ሰልፉም በርካታ መፈክሮች ተሰምቷል። ለመሆኑ የተቃውሞ መነሻና ምክንያት ምን ነበር? ዝርዝር መረጃ ይኖረናል። የፌዴራል ፖሊስ ኮሚሽን ጀዋርን ጨምሮ ለሌሎች ከውጭ ለገቡ ግለሰቦች እየተደረገ ያለው ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ ውጭ ነው ብሏል። ዝርዝር መረጃ አለን። በጉጉት ሲጠበቅ የነበረው የጠቅላይ ሚኒስትር ጽሕፈት ቤት መግለጫ ዛሬ ተሰጥቷል። በመግለጫው ላይ የተነሱ ሀሳቦችን ባጭሩ እንነግራችኋለን። ከሰኔ 15ቱ ግድያ ጋር በተያያዘ ተጠርጥረው የታሰሩ አንድ ከፍተኛ አመራር ዛሬ መለቀቃቸው ተሰምቷል። ከእስር የተለቀቁት አመራር ማን ናቸው? ኢትዮጵያ በህዳሴ ግድብ ዙሪያ አሜሪካ በምታስተናግደው የሶስትዮሽ ውይይት በምን አይነት ሁኔታ ልትሳተፍ እንዳሰበች ይፋ አድርጋለች። ከአዲስ አበባ ተነስቶ ወደ ኬንያ ሲጓዝ የነበረ 737 ማክስ 8 የተባለ አውሮፕላን ተከስክሶ በውስጡ የነበሩ ሰዎች በሙሉ መሞታቸው የሚታወስ ነው። ከዚህ ጋር በተያያዘ ቦይንግ አዲስ ነገር አሰምቷል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ክብርት ፕሬዚዳንት ሳህለወርቅ ዘውዴ የሰሞኑን ሀገራዊ ጉዳይ አስመልክቶ በትዊተር ገጻቸው እንዲህ ብለዋል። ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎች በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎቻችንን በር አንኳኩቷል። ሀዘናቸው ሀዘኔ ሀዘናችን ነው። ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባውን ቀይ መስመር ተጥሷል። ሀገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል ብለዋል። 737 ማክስ ጄቶች ላይ የቴክኒክና የንድፍ ችግር እንደነበረባቸው አምራቹ ቦይንግ ኩባንያ ለመጀመሪያ ጊዜ በአደባባይ አምኗል። የኩባንያው ዋና ስራ አስፈጻሚ ዴኒስ በዩናይትድ ስቴትስ የተወካዮች ምክር ቤት ፊት ቀርበው ከትላንት በስቲያና ትላንት ሲጠየቁ ስህተትና ጥፋት መፈጸሙን አምነው እኔም ልቤ ተሰብሯል፣ በጥልቅ አዝናለሁ ብለዋል። የኩባንያቸው መታመን እንደገና እንዲያንሰራራ ለማድረግ በርትተው እንደሚሰሩና እንዲህ አይነት ጥፋት እንደማይደገምም ለሕግ መወሰኛ ምክር ቤቱ የንግድ፣ የሳይንስና የትራንስፖርት ኮሚቴ ተናግረዋል። የተጎጂዎች ቤተሰቦችና የሕግ ተወካዮችም ተገኝተዋል። የቦይንግ ከፍተኛ ኃላፊዎችና የሚመለከታቸው የመንግስት ባለስልጣናት ዛሬም በተወካዮች ምክር ቤቱ የትራንስፖርት ኮሚቴ ፊት ቀርበው ተጠይቀዋል። ዘገባው የቪኦኤ ነው። ኢትዮጵያ በህዳሴ ግድብ ዙሪያ ዩናይትድ ስቴትስ በምታስተናግደው የሶስትዮሽ ውይይት ላይ እንደምትሳተፍ አስታውቃለች። የኢፌዴሪ የውጭ ጉዳይ ሚኒስትር በዜጋ፣ በፖለቲካ፣ በኢኮኖሚና በዲፕሎማሲ ላይ በማተኮር በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የህዳሴ ግድብን በተመለከተ አሜሪካ ያቀረበችው የአወያይነት ሚና የኢትዮጵያን የቀደመ አቋም የማያስቀይር መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በዛሬው ዕለት በሰጡት መግለጫ በህዳሴ ግድብ ዙሪያ በሩሲያ ሶቺ የተደረገው ውይይት ቀደም ሲል ተጀምሮ የነበረውንና በየምክንያቱ ሲስተጓጎል የቆየውን የቴክኒክ ውይይት እንዲቀጥል ያስቻለ መሆኑን አስታውሰዋል። በግድቡ ዙሪያ ዋሽንግተን ያቀረበችው ጥሪም የማደራደር ሳይሆን ሀገሪቱ የኢትዮጵያና የግብጽ ወዳጅ በመሆኗ በጉዳዩ ዙሪያ ውይይት ለማካሄድ በማለም መሆኑን ተናግረዋል። በግድቡ ዙሪያ ዋናው ችግር የቴክኒክ ጉዳይ እንደመሆኑ ቴክኒካዊ መፍትሄ የሚሻ ነው ያሉት ቃል አቀባዩ በዚህ ዙሪያ ኢትዮጵያ ተጨማሪ ውይይቶች መካሄዳቸው ተገቢ ነው ብላ የምታምን መሆኑን አንስተዋል። በጅቡቲ ታጁርና ኦባክ ያሉ ስደተኞችን ለመመለስ የተሰራ መሆኑንና እስካሁንም 1221 ዜጎች መመለሳቸውን አቶ ነቢያት ተናግረዋል። በሌላ በኩል ዶክተር ወርቅነህ ገበየሁ የኢጋድ ዋና ጸሐፊ እንዲሆኑ የወቅቱ የኢጋድ ሊቀመንበር የሆኑት ጠቅላይ ሚኒስትር አብይ አህመድ ሀሳብ ማቅረባቸውን ገልጸዋል። ጠቅላይ ሚኒስትሩ በጉዳዩ ላይ ከኢጋድ አባል ሀገራት ጋር መወያየታቸውና ውሳኔውም በመጪው የኢጋድ ስብሰባ ላይ እንደሚሰጥ ተገልጿል። መንግስት በሊባኖስ ያለውን ሁኔታ እየተከታተለ መሆኑን የጠቆሙት አቶ ነቢያት በሀገሪቱ በሚኖሩ ኢትዮጵያውያን ላይ እየደረሰ ያለውን የመብት ጥሰትና ጥቃት ለመከላከል እንዲሁም ፍላጎቱ ያላቸውን ዜጎች ወደ ሀገራቸው ለመመለስ የተሰራ እንደሆነ ተናግረዋል። 400,000 ኢትዮጵያውያን ሊባኖስ ውስጥ እንደሚኖሩ የገለጹት ቃል አቀባዩ መንግስት የዜጎችን ጉዳይ የሚከታተል ልዑክ ወደ ሀገሪቱ እንደሚልክም አክለዋል። በቤሩት ያለው ቆንስላ ጄኔራል ጉዳዩን እየተከታተለ መሆኑንና በሀገሪቱ ውስጥ በተፈጠረው አለመረጋጋት ምክንያት እስካሁን በኢትዮጵያ ላይ ምንም ችግር አለመድረሱን አስታውቀዋል። ኢትዮጵያና ሊባኖስ በስራ ስምሪትና በዜጎች መብት ጥበቃ ላይ በጋራ ለመስራት እቅድ እንዳላቸው አቶ ነቢያት ገልጸዋል። ሆኖም በአሁኑ ሰዓት ሊባኖስ ውስጥ መረጋጋት ባለመኖሩ ስምሪቱ የዘገየ መሆኑን አቶ ነቢያት ስለ መግለጻቸው የዘገበው ኢቢሲ ነው። የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ መምሪያ ኃላፊ ረዳት ኮሚሽነር ሰይድ አህመድ በአማራ ክልል ሰኔ 15 ቀን 2011 ዓ.ም በተከሰተው የከፍተኛ አመራሮች ግድያ ተጠርጥረው ምርመራ ሲጣራባቸው ቆይቶ የምርመራው መዝገቡ በጥቅምት 18 ቀን 2012 ዓ.ም ለክልሉ አቃቤ ሕግ የተላከ ሲሆን፣ እስካሁን ባለ የምርመራ ውጤት ግድያውን ለመምራትም ሆነ ለመሳተፍ በቂ መረጃ ባለመገኘቱ የባህር ዳርና አካባቢው ከፍተኛ ፍርድ ቤት ዛሬ ጥቅምት 20 2012 ዓ.ም በዋለው ችሎት አቃቤ ሕግ የዋስትና አስተያየት እንዲሰጥ በተጠየቀው መሰረት የተጠርጣሪው ዋስትና ጥያቄ የማይቃወም መሆኑን የገለጸ ሲሆን፣ ፍርድ ቤቱ ዛሬ በዋለው ችሎት ከአቃቤ ሕግ የተሰጠውን የውሳኔ አስተያየት መሰረት በማድረግ በ10 ሺህ ብር ዋስትና እንዲለቀቁ ወስኗል። የአማራ ክልል ፖሊስ ከፍተኛ አመራሮች ለሳምንታት በክልሉ ስራ አመራር ተቋም ውስጥ ስልጠናና ግምገማ ካካሄዱ በኋላ ረዳት ኮሚሽነሩ መታሰራቸው የሚታወስ ነው። ከሰኔ 15ቱ ግድያ ጋር ተያይዞ በጥርጣሬ ተይዘው የነበሩት የአማራ ክልል የደህንነትና ጸጥታ ኃላፊዎች ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረ ከጥቂት ቀናት በፊት በዋስ መለቀቃቸው ይታወሳል። በተመሳሳይ ከሰኔ 15ቱ ግድያ ጋር ተያይዞ በሽብር ተጠርጥረው ለ4 ወራት እስር ላይ የነበሩት የባልደራስ አባላት እንዲሁም የብርጋዴር ጀነራል አሳምነው ጽጌ ባለቤት ከትላንት በስቲያ በዋስ መለቀቃቸው ይታወቃል። መረጃውን ያገኘነው ከአማራ ክልል ጠቅላይ አቃቤ ሕግ ነው። ሰሞኑን በኦሮሚያ ክልል በተከሰቱ ግጭቶች የ78 ሰዎች ሕይወት ማለፉን መንግስት አስታወቀም። በኦሮሚያ ክልል ሰሞኑን በተከሰተ ግጭት 78 ሰዎች ሕይወት ማለፉን የጠቅላይ ሚኒስትር ጽህፈት ቤት አስታወቀም። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን በዛሬው ዕለት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ በግጭቱ ምክንያት በበርካታ ሰዎች ላይ የአካል ጉዳትና የንብረት ውድመት ደርሷል ብለዋል። የጸጥታ ኃይሉ ከችግሩ ጀርባ የተጠረጠሩ 409 ግለሰቦችን በሕግ ቁጥጥር ስር መዋሉንም አቶ ንጉሱ አመልክተዋል። በቀጣይም በግጭቱ የሚጠረጠሩ ግለሰቦችንና የመንግስት ባለስልጣናትን ጭምር በሕግ ቁጥጥር ስር የመዋሉ ስራ ተጠናክሮ እንደሚቀጥልም ገልጸዋል። የተጎዱ ወገኖችን የመርዳትና የተፈናቀሉ ዜጎችን የማቋቋም ስራ እየተሰራ መሆኑንም አቶ ንጉሱ አስረድተዋል። ግጭቱ በተፈጠረባቸው አካባቢዎች ሰላምን ለማረጋገጥም ጠቅላይ ሚኒስትሩን ጨምሮ በከፍተኛ የመንግስት የስራ ኃላፊዎች የሚመሩ የሰላም መድረኮች በመካሄድ ላይ መሆናቸውንም ተመልክቷል። በየጊዜው የሚከሰቱ ግጭቶችን ለምን መንግስት ቀድሞ አያሳውቅም በሚል ከጋዜጠኞች ለቀረበላቸው ጥያቄ አቶ ንጉሱ ሲመልሱ በህብረተሰቡ መሀል ቁርሾና መከፋፈል የሚፈጥሩ ጉዳዮች መነዛታቸው አሁንም በመቀጠሉ ነው ብለዋል። በለውጡ ሂደት ለህግ አልገዛም የሚሉ አሉ፣ መንግስት ህግ የማስከበር አቅም የለውም ወይ በሚል ለቀረበላቸው ጥያቄም ጠቅላይ ሚኒስቴሩም ቢሆን ከህግ በታች ናቸው፣ ሁኔታዎች ተጣርተው ሲያልቁ በህግ መጠየቅ ያለባቸው አካላት ይጠየቃሉ ነው ያሉት። የሰሞኑ ግጭት እንዳይባባስ ከማድረግ አኳያ ኃላፊነታቸውን ላልተወጡ የጸጥታ አካላት የአቅም ግንባታ ስልጠና በመስጠት እንደሚታረሙና ከዚህ ባለፈ በግጭቱ እጃቸው ያለበት የፖለቲካ አመራሮችና የጸጥታ አካላት ደግሞ በህግ እንደሚጠየቁ ገልጸዋል። በመንግስት ላይ ተጽዕኖ እያሳደሩ ነው ስለተባሉ የኢመደበኛ አደረጃጀቶች ጉዳይ ፍትህና ሰላምን ለማምጣት የተደራጁ በመሆናቸው መስመር እንዲይዙ በማድረግ ለሰላምና ለልማት አስተዋጽኦ እንዲያበረክቱ ስራዎች ይሰራሉም ብለዋል አቶ ንጉሱም። ዘገባው የኢቢሲ ነው። የአምቦ ከተማ ወጣቶች ጠቅላይ ሚኒስትር አብይ አህመድን በመቃወም አደባባይ ወጡ። ወጣቶቹ ጠቅላይ ሚኒስትር አብይ ከአምቦ ከተማ ነዋሪዎች ጋር እያደረጉት በሚገኘው ውይይት ላይ እንዳንሳተፍ ተደርገናል በሚል ተቃውሟቸውን ማሰማታቸውን የዓይን እማኞች ተናግረዋል። ጠቅላይ ሚኒስትር አብይ በአምቦ በተዘጋጀው የሰላም ኮንፈረንስ ላይ ለመሳተፍ ወደ ከተማይቱ የገቡት ከመከላከያ ሚኒስቴሩ አቶ ለማ መገርሳና ከኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ ጋር በመሆን ነው። አምቦ ከተማ በሚገኘው የአበበች መታፈሪያ ሆቴል ዛሬ ከጠዋት ጀምሮ ሲካሄድ በቆየው ኮንፈረንስ ላይ ከምዕራብ ሸዋ፣ ከደቡብ ምዕራብ ሸዋ፣ ቡራዮ፣ ሆለታና አምቦ ከተሞች የተውጣጡ ተሳታፊዎች ተገኝተዋል። ውይይቱ እየተካሄደ ባለበት ወቅት በአምቦ ዋና አውራ ጎዳና ላይ የተሰበሰቡ ወጣቶች ተቃውሟቸውን በግልጽ ሲያሰሙ ተደምጠዋል። ቄሮዎች በስብሰባ ላይ መሳተፍ ነበረባቸው የሚል ቅሬታቸውን ሲያቀርቡ የነበሩት ወጣቶች የኦሮሞን ሕዝብ ጥያቄ ሲያቀርብ የቆየው ቄሮ እንጂ አሁን በስብሰባ ላይ የተሳተፈው አካል አይደለም ማለታቸውንም በስፍራው የነበሩ የዓይን እማኞች ለዶቼ ቬለ ገልጸዋል። ወጣቶቹ ሲያሰሟቸው ከነበሩ መፈክሮች መካከል "Down down አብይ፣ down down team ለማ" የሚሉ እንደሚገኙበት አስረድተዋል። በከፍተኛ ሁኔታ የታጠቁና ቀይ መለዮ ያደረጉ ወታደሮች በአምቦ አውራ ጎዳና ላይ ጥብቅ የጸጥታ ቁጥጥር ሲያደርጉ ታይተዋል። አምቦ ባሳለፍነው ሳምንት በመላው ኦሮሚያ ከተደረገ ሰልፍ በኋላ የበርካታ ሰዎችን ሕይወት የቀጠፉና በመቶዎች የሚቆጠሩ ሰዎችን ለጉዳት የዳረጉ ግጭቶች ካስተናገዱ ከተሞች አንዷ ነች። በአምቦ ከተማ አንድ የ80 ዓመት አዛውንትን ጨምሮ ስድስት ሰዎች መሞታቸው ይታወሳል። ጠቅላይ ሚኒስትር አብይ ትላንት ከሀረር ከተማ ነዋሪዎች ጋር የተወያዩ ሲሆን በተለያዩ የኦሮሚያ ከተሞችም ህዝባዊ ውይይቶች እየተካሄዱ ይገኛሉ።
በመንግስት ጥሪ ሀገር ውስጥ ለገቡ ግለሰቦች የሚደረገው ጥበቃ በመንግስት ውሳኔ የተፈጸመ ነው ተባለም። በውጭ ሀገር ሆነው በተቃውሞ የራሳቸውን አቋም ሲያራምዱ የነበሩና በመንግስት ጥሪ ሀገር ውስጥ ለገቡ ግለሰቦች ለደህንነታቸው ሲባል የተደረገላቸው ያለው ልዩ ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ ውጭ ቢሆንም በመንግስት ውሳኔ የተፈጸመ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀም። ኮሚሽኑ በአዋጁ በተሰጠው ስልጣንና ተግባር ልዩ ጥበቃ የሚያደርግላቸው ሀገርና ሕዝብን ይጠቅማሉ ተብሎ በመንግስት ለተሾሙ የስራ ኃላፊዎች፣ ከውጭ ሀገር ለሚመጡ መሪዎች የክብር እንግዶች መሆኑን አመልክቷል። በፌዴራል ፖሊስ ኮሚሽን የህግ ባለሙያ ኮማንደር ፋሲል አሻግሬ ለአዲስ ዘመን ጋዜጣ እንደገለጹት አክቲቪስት ጀዋር መሐመድን ጨምሮ መንግስት ባደረገው ጥሪ መሰረት ሀገር ውስጥ ሆነው ለሀገር የሚጠቅም ስራ ለመስራት ተስማምተው የገቡ እንደመሆናቸው ለደህንነታቸው ሲባል ይደረግላቸው የነበረው ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ አፈጻጸም ውጪ ነው፣ በሕግ የተጣለ ግዴታም የለም፣ በመንግስት ውሳኔ የተፈጸመ ነው ብለዋል። አክቲቪስት ጀዋር ሀገር ውስጥ ሲገቡ ደጋፊ እንዳላቸው ሁሉ ተቃዋሚ ሊኖራቸው ይችላል በሚል ለደህንነታቸው ሲባል ጥበቃ እንደተደረገላቸው የጠቆሙት ኮማንደር ፋሲል በሀገሪቱ ውስጥ ለእርሳቸው ስጋት የሚሆን ነገር የለም ተብሎ ከታሰበም ጥበቃው በማንኛውም ጊዜ ሊነሳ እንደሚችል ገልጸዋል።